አጀንዳነት ከያዝናቸው ዘገባዎቻችን ወጣ ስንል ደግሞ በክረምት የተጀመረው የክረምት በጎ ፍቃድ ስራ በበጋ ወቅትም ተጠናክሮ እንደሚቀጥል የባህር ዳር ከተማ አስተዳደር ወጣቶችና ስፖርት መምሪያ አስታወቀ። መምሪያው በ2016 የክረምት በጎ ፍቃድ ስራዎች ላይ ተሳትፎ ላደረጉ ግለሰቦችና ተቋማት እውቅና ሰጥተዋል። አዲሱ ተስፋዬ።
የባህር ዳር ከተማ አስተዳደር ወጣቶችና ስፖርት መምሪያ በ2016 የክረምት በጎ ፈቃድ ስራ በከተማዋ የተለያዩ የልማት ተግባራት መከናወናቸውን አስታወቀ። ከ200 ሺህ በላይ በጎ ፈቃደኞች በክረምት የበጎ ፈቃድ ተግባር ተሳትፎ ያደረጉ ሲሆን በዚህም በሰላም፣ በትምህርት፣ በአካባቢው ውበትና በደም ልገሳ ተግባራት የበኩላቸውን ሚና ተወጥተዋል። የባህር ዳር ከተማ አስተዳደር ወጣቶችና ስፖርት መምሪያ የ2016 የክረምት በጎ ፈቃድ ስራዎች የማጠቃለያ መርሃ ግብር አካሂዷል። በመርሃ ግብሩ የተገኙት የባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ አማካሪ አቶ ሞላ ሁሴን በከተማ አስተዳደሩ በ14 የስራ ዘርፎች በጎ ፈቃደኞችን በማሳተፍ በርካታ የልማት ስራዎች መከናወናቸውን ገልጸዋል።
የድሃ ድሃ የህብረተሰብ ክፍሎቻችን በተለይ አዲስ ቤት ሰርቶ በመስጠት፣ ያረጀ ቤትን በመጠገን፣ ደብተር እስክሪብቶ የሌላቸውን ተማሪዎች ደብተር እስክሪብቶ እንዲያገኙ በማድረግ፣ ከተማችን ውብ በማድረግ፣ ጽዱ በማድረግ የከተማችን ወጣቶች በስፋት የተሳተፉበት፣ በአጠቃላይ ደግሞ ህብረተሰቡ በዚህ ዘርፍ በየክፍለ ከተማው፣ በየቀበሌው፣ በአጠቃላይ በከተማችን በሁሉም አካባቢዎች የክረምት የበጎ ፍቃድ አገልግሎት በሰፊው የተሰራበትና ለከተማችን ልማት ትልቅ አስተዋጽኦ የተደረገበት ዓመት እንደሆነ ማስታወስ ተገቢ ነው።
በክረምት የበጎ ፈቃድ ስራዎች የተጀመሩ የልማት ስራዎች በበጋ ወቅትም በመተግበር ለውጥ ማስመዝገብ እንደሚገባም አቶ ሞላ መልእክት አስተላልፈዋል።
የበጎ ፈቃድ አገልግሎት ደግሞ በአንድ ጊዜ ብቻ ተሰርቶ የሚጠናቀቅ አይደለም፣ ቀጣይነት ያለው ነው። በክረምት ቅድም ያልኩትን ስራ ሰርተናል። ይህንን ስራ በበጋም እናስቀጥለዋለን ማለት ነው። ስለዚህ የበጎ ፈቃድ አገልግሎት የሁል ጊዜ ቀን ስራችን ነው ማለት ነው። ከሌሎች እቅዶቻችን ጋር በጋራ አጣምረን የምንሰራው ስራ ነው ማለት ነው። ስለዚህ የመምሪያም የክፍለ ከተማ አመራሮችም በየአካባቢ ያለውን ማህበረሰብ በማሳተፍ የተጀመሩትን ስራዎች የበለጠ ማስቀጠል ይገባናል።
በክረምት የተጀመረውን የበጎ ፈቃድ ተግባራት በማጠናከር በበጋ ወቅትም የከተማዋን የኮሪደር ልማት በማስቀጠል ሚናቸውን እንደሚወጡም የክፍለ ከተማ አመራሮች ተናግረዋል።
እንደኛ ክፍለ ከተማ ከዚህ በፊት የማጠናቀቂያ የመዝጊያ ፕሮግራም አካሂደናል። ይህንንም ስናደርግ እነዚህን ድጋፍ ያደረጉልን የህብረተሰብ ክፍሎችና ከዚህ በኋላም ደግሞ የክረምት በጎ ፍቃድ ብቻ ሳይሆን የበጋ በጎ ፍቃድ በነገራችን ላይ ክረምት ብቻ የሚሰራ አይደለም፣ የበጋ በጎ ፍቃድም አለና ይህንን ደግሞ ወጣቱ አልባሌ ቦታ ላይ ከመቀመጥ ህብረተሰባችንን ደግሞ ሂደን ለወገን ምን ማድረግ እንዳለበት፣ ለህብረተሰቡ ምን መተጋገዝ እንዳለበት በተለያየ ግንዛቤ እየተፈጠረለት ሰፊ ስራ እየተሰራ ነው ያለ። ከዚህም ውስጥ እንግዲህ ወጣቱን ስታዩት ባልባሌ ቦታ ላይ ከሚውል ይህን የኮሪደር ልማት እጅግ በጣም ከተማችንን ውብ የሚያደርግ ስራ ነውና ወጣቱ በዚህ ደግሞ ትልቅ አስተዋጽኦ እንዲያደርግ እንደ ክፍለ ከተማችን ብዙ ስራዎችን እየሰራን ያለንበት ሁኔታ ነው ያለ።
በባህር ዳር ከተማ አስተዳደር በክረምት የበጎ ፈቃድ ስራ ከ200 ሚሊዮን ብር በላይ የሚገመት የልማት ተግባር የተከናወነ ሲሆን የበጎ ፈቃድ ስራውም በበጋ ወቅት ተጠናክሮ እንደሚቀጥል ተገልጿል።